እስቲ ዛሬ አሳዛኝ ነገር ልንገራችሁ። ከዚህ በፊት በረራ አለ፣ ተስፋ አለ፣ ፎርም ሞላለን በር ነው ምናምን አላልኳችሁም? ዛሬ የሰማነው መግለጫ ወይም ዛሬ የተሰጠው ነገር በጣም በተለይ በዚህ ሀገር ለምትኖሩ ገና ላልተያዛችሁት በጣም አዝናለሁ። አሁን ዛሬ ላይ የተወያዩት ወይ ደግሞ በመንግስት በኩል የተሰራው ስራ ቅድሚያ ለሴቶችና እስር ቤት ውስጥ ከ11 ወር በላይ የሆናቸውን እንደሚወስዱ ነው ያወሩት። ከዛ የበለጠ ሌላው ይታሰራል ወይ ደግሞ እዚህ ውስጥ 11 ወር መቀጣት እንዳለበት ነው ባጭሩ ማለት ነው። መንግስት እኛን በህገወጥ ለምን ወጣችሁ ብሎ እኛን መቅጣት እንደያዘ ወይ ደግሞ መቀጣት እንዳለብን ዛሬ ነው ያወቅነው። እስር ቤት ያልገባ ወንድሜ እዚህ ሀገር ያለው በጣም አዝናለሁ። እኛ እንኳን 9 ወራችን ገባ፣ ኢንሻአላህ ችግር የለውም በ11 ወርም ብንበር። ግን አሁን በተያዘው ነገር ከዚህ በፊት ልክ እዚህ ውስጥ ገብተው ፈትሸው ጀዋል ሲወስዱና ስልክ ሲወስዱ ቻርጅ ማድረጊያዎችን ስልክ እንዳይያዝ ትንሽ ስልክ፣ ትልቅ ስልክ ድምጻችን እንዲጠፋ ጨለማ ውስጥ እንድንቀመጥ የፈለጉት ለካ ከኛው መንግስት ነበር። አያችሁ፣ ምንም አይነት ቪዲዮ ወደ ውጭ እንዳይለቀቅ ማንኛውም ሰው ስለ እስር ቤት እንዳያወራ መደረግ የያዘው በእኛው መንግስት ነው። ፍትህ ለአጭር ቀን እያልን እንጨዋለን፣ በአጭር ቀን እየተሰራ ነው ምናምን የሚባለው ነገር በፍጹም ውሸት ነው። ዛሬ በቃ ሁሉም ሰው ያልሰራበት ሰው የለም። ዛሬ መግለጫ አውጥተው ሰሩበት። የተሰራውም ቅድሚያ ለሴቶችና እስር ቤት ውስጥ በጣም ለተሰቃዩትና ከ11 ወር በላይ ለሆናቸው ግዴታ እስር ቤት ገብተህ 11 ወር መታሰር አለብህ ኢትዮጵያ ሀገርህን ለማየት። በሳውዲ አረቢያ ውስጥ ያለው ነገር ይሄ ነው እና ሁሌ አንድ ቀን ደስታ፣ ሁል ቀን እንደዚህ አይነት የሚያስከፋ ነገር ነው ያለው። በሳውዲ አረቢያ ውስጥ ላላችሁት በጣም አዝናለሁ እና በእስር ቤትም ውስጥ ላላችሁት በጣም የሚያሳዝን ነገር ነው። እና ሰው በወር በታሰረበት ወር ወረቀቱ ላይ ባለው ቁጥርና በተያዘበት ወር በተያዘበት ዓመተ ምህረት ቀኗ ሳትቀር ትቆጠራለች። በዛ 11 ወር ሲሞላ ነው የውሸት ነው ማለት ነው። ፎርም እየሞሉ እኛን ለማስተኛት የሆነ በቃ የሚደረገው ክትትል ሙሉ ውሸት እንደሆነና አንድ ነገር ልንገራችሁ። ኡስታዝ ካሚል ሸምሱ እኛን እዛ ከዚህ በፊት በተደረገው ስብሰባ ውስጥ እሱ ጥያቄ ስለ ሳውዲ አረቢያ ምስኪኖች ባልጠየቀ እኮ ማንኛውም ኢትዮጵያዊ ስለኛ ፓርላማ ውስጥ አላነሳም። ፓርላማ ውስጥ የእኛን ጉዳይ ራሱ ያነሳው ኡስታዝ ካሚል ሸምሱ ነው። ስለኛ ማንም ኢትዮጵያዊ አያወራም፣ አይጮህልንም። ይህንም ማወቅ አለባቸው ማንኛውም።